ለትምህርት ጥራት መጓደል በዋናነት ከሚነሱ ምክንያቶች አንዱ ተማሪዎች በክፍል ውስጥ የተማሩትን ትምህርት በተግባር የሚያዩበት ላብራቶሪ አለመኖሩ እንደሆነ ይጠቀሳል። የአምቦ ይፋበሩ ሁለተኛ ደረጃ ልዩ አዳሪ ትምህርት ቤት ተማሪዎችም ለዚህ ምስክር ናቸው። ወደ አዳሪ ትምህርት ቤቱ ተወዳድረው የገቡት ተማሪዎቹ አሁን በትምህርት ቤቱ በተግባር የታገዘ ትምህርት እየተሰጣቸው እንደሆነና ከዚህ በፊት ከነበረው የትምህርት አሰጣጥ እጅጉን የተለየ መሆኑን ይናገራሉ።
ለምሳሌ ሌላ ትምህርት ቤት ሁሌ በ theory ነው የምንማረው፣ ተግባር ወይ practice የሚባል ነገር የለም። እዚህ ግን በ theory የተማርከውን፣ ጠዋት የተማርከውን እዛ lab አለ፣ የፊዚክስ አለ፣ የኬሚስትሪ፣ የ ICT እና የ language ኦች አሉ። እነሱን ሁሌ በ practice ነው የምንወጣው ማለት ነው እዛ lab ሄደን። ስለዚህ የዚህ ትምህርት ቤቱ ልዩ የሚያደርገው በ theory የተማርከው ወደ practice ስለምቀይረው የምትማረው ነገር በደንብ ይገባል ማለት ነው።
በቴክኖሎጂ ዙሪያ፣ በትምህርት ዙሪያ በጣም ልዩነት አለው። አሁን በ class ተቀምጠን የምንማረውን theory የተለያዩ lab ኦች ሄደን እዛ በ practice እንትን እንላለን ማለት ነው። እዚህ የተማርነውን፣ በ theory የተማርነውን እዛ ሄደን በ practice እናያለን።
የኦሮሚያ ክልል እንዲህ ያሉትን ትምህርት ቤቶች ወደ መገንባት የገባው በ2010 ዓ.ም ባደረገው ጥናት በክልሉ ከሚገኙ ትምህርት ቤቶች ውስጥ ዘጠኙ ብቻ ደረጃቸውን የጠበቁ መሆናቸውንና ከፍተኛ የሆነ የትምህርት ጥራት ችግር መኖሩን በመታዘባቸው ነው። ታዲያ ይህንን ችግር ለመቅረፍ በክልሉ የተለያዩ ዞኖች ባለፉት 2 ዓመታት ሰባት አዳሪ ትምህርት ቤቶችን በማስገንባት በዚህ ዓመት ትምህርት መስጠት እንዲጀምሩ አድርጓል።
በ2014 ሰባት የልዩ አዳሪ ትምህርት ቤቶችን ገንብተን ጨርሰን ተማሪዎች በ2014 የትምህርት ዘመን 1522 ተማሪዎችን ወስደን እየተማሩ ነው ያሉት። በአምቦ ላይ የተመረቀው ኢፈቦሩ ቡልቲ አዳ ሰደርካ ለመፋ አምቦ የሚባለው ተመሳሳይ ስድስት ተመርቀው ነበር። ይሄ የመጨረሻው የምርቃት ceremony ነው። እንግዲህ በእነዚህ በአምቦ ውስጥ 240 ተማሪዎች ነው ያሉት።
አዳሪ ትምህርት ቤቶቹ እስካሁን 1500 የሚሆኑ ተማሪዎችን በመቀበል እያስተማሩ የሚገኝ ሲሆን ከመደበኛ ትምህርት ውጪ ቻይንኛ፣ ፈረንሳይኛና አረብኛ ቋንቋዎችንም ይማራሉ። የግል ተሰጥኦቻቸውንም እንዲያጎለብቱ ምቹ ሁኔታዎች ተፈጥሮላቸዋል።
በዚህ ላይ ደግሞ ተማሪዎቹ ሁሌ ትምህርት ላይ እንዳይጨናነቁ የተለያዩ የ art ችሎታቸውን የሚያሳዩበት ቦታ amphitheater ተዘጋጅቶላቸዋል። የሚዝናኑበት የዋና ሁኔታዎች ተመቻችተውላቸዋል። Amphitheater ውጭ ደግሞ ጂሞች አሉ። ጂሙ አምስት የተለያዩ ጨዋታዎችን የሚያጫውት፣ ውስጡ facility ው የተሟላ፣ 24 ሰዓት ደግሞ የሚያገለግል የኢንተርኔት service ያለው ትምህርት ቤት ነው የተገነባው ማለት ነው።
ባላቸው ከፍተኛ ውጤትና በፈተና አልፈው በትምህርት ቤቱ ትምህርታቸውን እየተከታተሉ የሚገኙ ተማሪዎቹ በውስጣቸው ምንም አይነት የፉክክር መንፈስ እንደሌለና ትምህርታቸውን በመተጋገዝና በፍቅር እየተማሩ እንደሆነ ይገልጻሉ።
እዚህ ትምህርት ቤት ውስጥ በጣም በጣም ለየት የሚያደርገው እዚህ ውስጥ ተወዳዳሪ ሆነን እያለን ፍቅራችን እንግዲህ በጣም ልዩ ነው። አብረን ነው የምናጠናው። አንድ ሰው ያቃተውን በማሳየት እንዲሁም በቃ ፍቅር አለ ማለት ነው። Competition እያለ እንዲሁም ፍቅር አለ ማለት ነው።
ከተማሪዎች ጋር ያለውን ውድድር ደግሞ በፍቅር ላይ የተመሰረተና በጣም የሚመችና ሁሉም ነገር በስነ ስርዓትና በጥሩ ሁኔታ እየሄደ ያለ ነገር ነው ማለት ነው።
ታዲያ እነዚህ ተማሪዎች ወደፊት ሀገር የሚረከቡ እንደመሆናቸው መጠን ኢትዮጵያን በሁሉም መስክ ለማሳደግና ለመቀየር ተስፋ የሚጣልባቸው ታዳጊዎችም ናቸው።
በልዩ ትኩረት ሰጥቶን እናንተ የነገ ሀገር ተረካቢ ናችሁ ብሎ ስለሚያስተምረን እኛም ደግሞ ለሀገራችን ምን መጥቀም እንዳለብን እያወቅን ስለምንማር የትምህርት ሁኔታን በጣም ይመቻል።
እዚህ የደረሱ ተማሪዎች ደግሞ የሚገባቸውን ትምህርት፣ ያላቸውንም ችሎታ አውጥተው የሚያሳዩበት፣ ኢትዮጵያን የሚወክሉበት፣ የኢትዮጵያን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እና እንዲሁም ደግሞ የቴክኖሎጂን information communication technology ነው የሰው ሕይወት የተንጠላጠለበትና በዚህም በኩል ጥሩ ነገር እንዲሰሩ፣ እንዲያመጡ፣ ይቺን ሀገር ወደፊት ፎቅ የሚያደርጉ generation ለመፍጠር ነው እየሰራን ያለ ነው ማለት ነው።
ይህንን ተሞክሮ በሁሉም አካባቢ በማስፋት የተሻለች ኢትዮጵያን በልጆቿ ጥረት እውን ለማድረግ መስራት ይገባልን ብለዋል።